ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ትላንት ማምሻውን በጋና ምድር ላይ ኢትዮጵያችን ነግሳለች። ምን ተገኘ ካላችሁ በቆይታችን አካተነዋል፣ ትሰሙታላችሁ። ኢትዮጵያችን በባሩድ ጢስ የታጠነችበት፣ የተኩስ እሩምታ የበረታበት፣ ዳር ድንበሯንና ሉዓላዊነቷን የሚገዳደሩ የውስጥም የውጭ ጠላት ከያሉበት ተጠራርተው በአንድ ያበሩባት ማተኛው 2013 ዓ.ም ላይ የተሰሙት የውሸት ዜናዎች አሸን ቢሆኑም ከነዚህ ውስጥ ግን የዓመቱ 10ሩ አሊያም top 10 የውሸት ዜናዎች በኢትዮጵያ ላይ ይፋ ተደርገዋል። ከእነዚህ ውስጥ ሞናሊዛ አብርሃ ስናይፐር መሳሪያ ይዛ የሚያሳይ ነው የተባለ ፎቶና የኤርትራ ወታደሮች የመድፈር ጥቃት ጋር ተያይዞ የወጣው የአልጀዚራ ዜና ይገኝበታል። ሌላው በኢትዮጵያ ጠሏ ሰማንታ ፓወር የሚመራው የእርዳታ ድርጅት ብሎም ወይዘሪት ብርቱካን ሚደቅሳ የምርጫ ቦርድ ኃላፊነታቸውን በመልቀቅ ወደ አሜሪካ ሊሄዱ ነው የሚሉትን ጨምሮ ከሰሞኑም በወሎ ምድር የተሰማውን ረሃብ ተከትሎ የ77 ድርቅን ምስል መጠቀም የሚመለከቱ ዓይን ያወጡ ውሸቶች ከምርጡ 10 ቅጥፈቶች ተርታ ተገኝተዋል። ደረጃውን ያወጣው ተቋም ምን ተብሎ ነበር፣ ሐቁስ ምን ነበር ሲል በግልጽ አስቀምጦታል። እኛም የውሸት ሂሳቧን ለማወራረድና እናንተም እውነት መስሏችሁ እስካሁን የተቀበላችኋቸውን እንድታጣሩ ስንል ውሸቶችን ይዘን ቀርበናል። እስከ መጨረሻው አብራችሁን ሆኖ መልካም ቆይታ። በቅድሚያ ወደ 10ሩ የዓመቱ ዓይን ያወጡ የውሸት ዜናዎች ከማየታችን በፊት በቅድሚያ በጋና ምድር ኢትዮጵያችን ነግሳ ያመሸችበትን አንድ ደስ የሚያሰኝ መረጃ እናጋራችሁ። ነገሩ እንዲህ ነው። በጋናው TV3 ቴሌቪዥን በሚቀርበው Ghana Most Beautiful 2021 ውድድር ላይ በየሀገሪቱ የሚገኙ ሁሉም 16 ክልሎች ተወካይ ተወዳዳሪ እያሳተፉ የሚገኝ ሲሆን በትላንት ምሽቱ አንድ አፍሪካ ምሽት ወይንም በእንግሊዝኛው One Africa Night ኢትዮጵያን ወክላ የቀረበች የቮልታ ክልል ተወዳዳሪ ባቀረበችው ገለጻ አሸናፊ ሆናለች። በዚህ ምሽት ሁሉም ተወዳዳሪዎች የፈለጉትን አንድ የአፍሪካ ሀገር በመምረጥ ስለመረጡት ሀገር ገለጻ ማቅረብ የነበረባቸው ሲሆን ከተወዳዳሪዎችም ኢትዮጵያን መርጣ የቀረበችው የቮልታ ክልል ተወዳዳሪዋ ዶክተር ሴተር ኖርግብ ባቀረበችው ገለጻ አንደበተ ርቱዕ በሚል ዘርፍ አሸናፊ ለመሆን ችላለች። ዶክተር ሴተር በምሽቱ ስለ ኢትዮጵያ ባቀረበችው ገለጻ የውድድሩን ዳኞችና ተመልካቾች በአድናቆት አፍ አሲዛ ነበር ሲል የዘገበው የመረጃ ምንጫችን የጋና ቴሌቪዥን ስለ አፍሪካ አንድ መሆን ስናነሳ ኢትዮጵያን አብሮ አለማንሳት አይቻልም በማለት መናገሯንም ተሰምቷል። ሴተር ስለ ኢትዮጵያ ከጠቀሰቻቸው መረጃዎች መካከል ኢትዮጵያ በምዕራባውያኑ ቅኝ ያልተገዛች ብቸኛዋ አፍሪካዊት ሀገር መሆኗን፣ ጣሊያንን ጦርነት ገጥማ ድል ማድረጓን፣ 13 ወራቶች ያሏት ካላንደር እንደምትጠቀም፣ 80 ቋንቋዎች ከ200 ዜጋ ጋር እንዳሏት፣ የራስ ተፈሪያን እምነት መሰረት መሆኗንም ወዘተ ይገኙበታል። የጋናው ነጻነት መሪ ኳሜ ንክሩማና አጼ ኃይለሥላሴ የአፍሪካ አንድነት ድርጅት ኋላ ላይ የአፍሪካ ህብረትን እንደመሰረቱ በተጨማሪም የኢትዮጵያ የቱሪዝም ሀብቶች ዶክተር ሴተር ስለ ኢትዮጵያ ካነሳቻቸው መረጃዎች መካከል ተጠቃሽ ናቸው። እናም በዚህ አስገራሚ መድረክ ነው ኢትዮጵያችን ነግሳ ያመሸችው። ስለ ሚስጥራዊቷ ኢትዮጵያችን በጋና መንገስ ይህን ካልናችሁ፣ አሁን ደግሞ የዓመቱ top 10 የውሸት ዜናዎችን የሚመለከተውን መረጃችንን እንንገራችሁ። ባሳለፍነው 2013 ዓ.ም በርካታ ሐሰተኛና የተዛቡ መረጃዎች በማህበራዊ ሚዲያና በመደበኛ ሚዲያ የተሰራጩበት ነበር። ኢትዮጵያን ቼክ ይህን የሐሰተኛ የተዛባ መረጃን ስርጭት ለመዋጋት የበኩሉን ጥረት አድርጓል። በመቶዎች የሚቆጠሩ መረጃዎችን ያጣራ ሲሆን ዓመቱን ያሳያሉ ያላቸውን 10 የተጣሩ መረጃዎችን መርጦ ይፋ አውጥቷል። በዚህም መሰረት አንደኛ ደረጃ ላይ የተቀመጠው በመስቀል አደባባይ በነበረው የድጋፍ ሰልፍ ላይ ከ1 ሚሊዮን በላይ ሰው ተገኝቷል መባሉ ነው። ምን ተብሎ ነበር የሚለውን ሲያስቀምጠው የአዲስ አበባ ከተማ አስተዳደር የስራ ኃላፊ በመስቀል አደባባይ ብልጽግና ፓርቲ የምርጫ ቅስቀሳ ማጠቃለያና ለደጋፊዎቻቸው ምስጋና በተደረገበት መርሃ ግብር ከ1 ሚሊዮን በላይ ሰዎች መታደማቸውን አስታውቀው ነበር። ኢቢሲን ጨምሮ አንዳንድ ሚዲያዎች ይህንን ቁጥር ለዜና ግብዓትነት ተጠቅመውበት ነበር ይላል ይኸው ኢትዮጵያን ቼክ። እውነታው ምን ነበር ሲል ደግሞ እውነታውን ሲያስቀምጠው እውነታው ምን ነበር? እውነታው ይህ ነው። መስቀል አደባባይ 1 ሚሊዮን ሰው የመያዝ አቅም የለውም። Ethiopian Check map checking የተባለ መተግበሪያን በመጠቀም ባደረገው ልኬት አደባባዩ በጣም በተጠጋጋ ሰው አሰላል እንኳን ሊይዘው የሚችለው የሰው መጠን 184,500 ሰው ገደማ መሆኑን አረጋግጧል።
እናም ይህ ውሸት አንደኛ ደረጃ ላይ ተቀምጧል። ውሸቶቹ የተቀመጡት በጊዜ የተቀደምም ሲሆን ሁለተኛ ደረጃ ላይ የተቀመጠው ሲኤንኤን በግብአትነት የተጠቀመው ተመሳስሎ የተከፈተ የትዊተር account ነው። ምን ተብሎ ነበር? መቀመጫውን በአትላንታ ጆርጂያ ያደረገው ታዋቂው የቴሌቪዥን ጣቢያ ሲኤንኤን ስድስተኛው ሀገር አቀፍ ምርጫ በሚደረግበት ቀን ማለዳ "Ethiopians head to the polls amid conflict and raging humanitarian crisis" በሚል ርዕስ ረዘም ያለ ጽሑፍ አስነብቦ ነበር። ሲኤንኤን ለጽሑፉ በግብአትነት ከተጠቀመባቸው መረጃዎች መካከል የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና ምስል በመጠቀም በተከፈተው የትዊተር account ላይ የተለጠፉ ትዊቶችን ይገኙበት ነበር። እውነታው ምን ነበር ስንል ሲኤንኤን ለዜና ግብዓትነት የተጠቀመበት የትዊተር አካውንትንም ሆነ በአካውንቱ ላይ የሰፈረው መልእክት ፕሮፌሰር መረራ ጉዲና አልነበረም። ኢትዮጵያ ቼክ ሲኤንኤንን የሰራውን ስህተት ካጋለጠ በኋላ የቴሌቪዥን ጣቢያው የእርምት እርምጃ ወስዷል። ሲኤንኤንም ይህንን እርምት መስራቱ ይታወሳል። ሶስተኛ፣ ኢትዮጵያን ሄራልድ የአሜሪካ እርዳታ ድርጅት ዩኤስኤድ በአክሱም ምርመራ ስለማድረጉ የሰራው ዘገባ ምን ተብሎ ነበር? ዕለታዊው የእንግሊዝ ጋዜጣ ኢትዮጵያን ሄራልድ በፊት ገጹ የአሜሪካ እርዳታ ድርጅት ባደረገው ምርመራ በአክሱም የቀብር ስፍራዎች እንዲሁም ተጎጂዎች እንደሌሉ አረጋገጠ የሚል ዘገባ ሰርቶ ነበር። እውነታው ምን ነበር ሲባል እውነታው ይህ ነው። የእርዳታ ድርጅቱ በአክሱም ምርመራ አላካሄደም፣ ወደ ስፍራውም ቡድን አላከም በማለት ነበር። ኢትዮጵያን ቼክ መረጃውን ለማጣራት በወቅቱ የአሜሪካ ኤምባሲን አነጋግሮ እንደነበርም አስፍሯል። አራተኛ ደረጃ ላይ የተቀመጠው እስካሁን ማብቂያው ያልተገኘለት የሰሜን እዙ ጥቃትን ተከትሎ በህዳር ወር የተሰማው የውሸት ዜና ነው። ስናይፐር የጦር መሳሪያ ይዛ የታየችው ሴት ጉዳይ ምን ተብሎ ነበር? ሞናሊዛ አብርሃ ስናይፐር መሳሪያ ይዛ የሚያሳይ ነው የተባለ ፎቶ በማህበራዊ ሚዲያ ገጾች በስፋት ተሰራጭቶ ነበር። በማዕከላዊ ትግራይ ዞን የተንቤን አካባቢ ተወላጅ የሆነችው ሞናሊዛ አብርሃ ህዳር 25 ቀን 2013 ዓ.ም የኤርትራ ወታደሮች ሊደፍሯት በሞከሩበት ወቅት እጇን በጥይት መመታቷን በመቀለ ከተማ በሚገኝ አንድ ሆስፒታል ለተገኘው የአልጀዚራ ዘጋቢዎች መናገሯ ይታወቃል። ከደረሰባት ጉዳት በኋላ እጇ እንዲቆረጥ መደረጉን ለአልጀዚራ ቴሌቪዥን ጨምራ ገልጻ ነበር። ጉዳቷም በፕሮግራሙ ላይ ታይቶ ነበር። እውነታው ምን ነበር ስንል እውነታው ግን ይህ ነው። ኢትዮጵያን ቼክ በተሰራጨው ምስል ላይ ባደረገው ማጣራት ስናይፐር መሳሪያ ይዛ በፎቶ የምትታየው ወጣት ሴት ሞናሊዛ አብርሃ አለመሆኗን አረጋግጧል። በርካቶችም ሞናሊዛ አብርሃ እንደሆነች ገልጸው ሲለጥፉ የነበርና ስናይፐር ይዛ በፎቶ የምትታየው ወጣት አለምንም በሚል ስም የፌስቡክ account ያላት ግለሰብ ነበረች። እውነታው ይህ ነው። አምስተኛው በ deep fake የተመረተ ፎቶ ተጠቃሚው የተባበሩት መንግስታት ድርጅት የቀድሞ ባልደረባ ጆርጅ ቦልተንን የሚመለከት ነው። ምን ተብሎ ነበር? የኢትዮጵያ ፕሬስ ድርጅትና ዋልታ ጆርጅ ቦልተን የተባሉ የቀድሞ የተባበሩት መንግስታት ከፍተኛ ኃላፊ በትዊተር ገጻቸው አስተላለፉት ያሉትን መልእክት ለዜና ግብዓትነት ተጠቅመውበት ነበር። በዜናዎቹ የአሜሪካ ጣልቃ ገብነት የኢትዮጵያን የዲሞክራሲ ሽግግር ያደናቅፋል ብለው እኚህ ግለሰብ እንደተናገሩ እነዚሁ ሁለት ሚዲያዎች ጠቅሰውትም እንደነበር ኢትዮጵያን ቼክ ይገልጻል። እውነታውን ደግሞ ሲያስቀምጠው ኢትዮጵያን ቼክ በጆርጅ ቦልተን የትዊተር account ላይ ባደረገው ማጣራት የ profile ምስሉ የረቀቀ የማስመሰል ጥበብን deep fake በመጠቀም የተሰራ ሐሰተኛ ፎቶ መሆኑን አረጋግጧል። ከቀናት በኋላ የትዊተር account የ profile ፎቶ በሌላ ተቀይሯል። ይሁንና የተቀረው ፎቶ የአሜሪካ ግዛት ቴኔሲ ገዢ በነበሩት ጆርጅ ዊልደን ነበር። ከቆይታ በኋላ አካውንቱ ደግሞ ተዘግቷል። ስድስተኛ ላይ የተቀመጠው ወይዘሪት ብርቱካን ሚደቅሳን የሚመለከት ነው። ስድስተኛ ላይ የተቀመጠው እንዲህ ይላል። ስድስተኛ፣ ወይዘሪት ብርቱካን ሚደቅሳ የምርጫ ቦርድ ኃላፊነታቸውን በመልቀቅ ወደ አሜሪካ ሊሄዱ ነው ተብሎ የተሰራጨ መረጃ ምን ተብሎ ነበር? በመስከረም ወር የመጀመሪያው ሳምንት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ስልጣናቸውን ለቀው አሜሪካ ወዳገኙት አዲስ ስራ ሊያመሩ ነው የሚል መረጃ በስፋት ተሰራጭቶ ነበር። እውነታው ምን ነበር? የተሰራጨው መረጃ ሐሰት ሆኖ ነው የተገኘው። ምክንያቱም በእሳቸው አንደበት ይህ ውሸት መሆኑ መረጋገጡ የሚታወስ ነው። ሰባተኛ፣ የኮቪድ ክትባት መጀመሪያ የሚከተቡት የመንግስት ባለስልጣናት ናቸው ተብሎ የተሰራ ዜና ነበር። ምን ተብሎ ነበር? ሳምንታዊ የእንግሊዝኛ ቋንቋ ጋዜጣ ካፒታል በፌስቡክ ገጹና በድረ ገጹ የኮቪድ ክትባት በመጀመሪያ የሚሰጠው ለመንግስታት ኃላፊዎች ነው የሚል ዜና አስነብቦ ነበር። እውነታው ምን ነበር ስንል የጤና ሚኒስትር ዶክተር ሊያ ታደሰ በወቅቱ ለኢትዮጵያን ቼክ የጤና ባለሙያዎችና እድሜያቸው ከ65 በላይ የሆኑ ግለሰቦች በቅድሚያ ክትባቱ እንደሚሰጣቸው ገልጸዋል። አክለውም ጥቂት የመንግስት የስራ ኃላፊዎች የክትባቱ መጀመርን በማስመልከትና ለሌሎች አርአያ በመሆን ለማሳየት ሊከተቡ ይችላሉ። በአጠቃላይ ግን የመንግስት ኃላፊዎች የመጀመሪያ ክትባት ያገኛሉ መባሉ ትክክል እንዳልሆነ አስረድተዋል። ስምንተኛ፣ የብሔራዊ ምርጫ ቦርድ የፓርቲዎች እጩዎችን በሃይማኖት ለይቶ መዝግቧል ተብሎ የተሰራጨ መረጃ ነበር። ምን ተባለ ካልን የብሔራዊ ምርጫ ቦርድ በምርጫ የሚሳተፉ እጩዎችን በሃይማኖት ለይቶ እንደመዘገበ የሚጠቁሙ መረጃዎች በተለይ በማህበራዊ ሚዲያ ላይ በስፋት ተሰራጭተው ነበር። አንዳንዶቹም የእጩዎቹን የሃይማኖት ስብጥር ዝርዝር ያሳያል ያሉትን መረጃ ከምርጫ ቦርድ እንዳገኙ በመጥቀስ መረጃውን አጋርተውት ነበር። እውነታው ምን ነበር ስንል ቦርዱ የሚሰበስበው የእጩዎች ዝርዝር ላይ ምንም አይነት የሃይማኖት ስብጥርን የሚያሳይ መረጃ አይጠቀምም። ስለዚህ የወጣው መረጃ ሐሰት መሆኑ ተረጋግጧል። ዘጠነኛ ደረጃ ላይ የተቀመጠው ዜግነት የሌላቸውን ኢትዮጵያውያን ከሀገሯ ልታስወጣ ነው ተብሎ የተሰራጨ መረጃ ነበር። ምን ተባለ ካልን የአሜሪካ State Department አሜሪካ ዜግነት የሌላቸውን ማንኛውንም ኢትዮጵያውያን ከሀገሯ እንዲወጡላት የሚያዝ ረቂቅ ሕግ ማዘጋጀቷን የሚገልጽ ጽሑፍ በማህበራዊ ሚዲያ ገጾች ተሰራጭቶ ነበር። የተሰራጨው ጽሑፍ አክሎም ረቂቁ ለሕዝብ መወሰኛ የላይኛው ምክር ቤት መቅረቡንም አንድ የአሜሪካን የፓርላማ ምክር ቤት አባል መናገራቸውን በሰፊው የተዘገበ ነበር። ይህም የሆነው ይላል በዚሁ መረጃ ላይ ሰሞኑን በተፈጠረው የኢትዮጵያ መንግስት ቅስቀሳ የአሜሪካንን ባንዲራ እናቃጥላለን ማለታቸውን ተከትሎ ነው በማለት ነበር አስነብቦ የነበረው። እውነታው ምን ነበር ስንል መረጃው ሙሉ በሙሉ ሐሰተኛ ነበር። ዋሽንግተን ዲሲ የሚገኘውን የአሜሪካ ውጭ ጉዳይ ቢሮ በወቅቱ ለኢትዮጵያን ቼክ በሰጠው መልስ እነዚህ ግርምትን የሚያጭሩ የኦንላይን ሪፖርቶች ሙሉ በሙሉ የሐሰት ናቸው። እንዲህ አይነት የሐሰተኛ መረጃ በኢትዮጵያ ያለውን ችግር ከማባባስ የዘለለ ፋይዳ የላቸውም ብለው መልሰውላቸዋል። በ10ኛ ደረጃ የተቀመጠው በዚህ ዓመት የተነሳ ነው ተብሎ የተሰራጨ ፎቶ ጉዳይ ነው። ምን ተባለ ስንል በረሃብ የተጎሳቆሉ ሴት ምስል የሚያሳይ ፎቶግራፍ በማህበራዊ ሚዲያ ገጾች በስፋት ተሰራጭቶ ነበር። ፎቶ በዚህ ዓመት በትግራይ ክልል የተነሳ ነው የሚሉና አይ አይደለም የሚሉ ወገኖች መካከልም ውዝግብ ፈጥሮ ነበር። እውነታው ይህ ነው። በ1977 ዓ.ም በኢትዮጵያ በተከሰተው ረሃብ ወቅት የተነሳ ፎቶ ነው። ይህ ፎቶውን ያነሳው ጆን አይዛክ የተባለ የፎቶ ባለሙያ ሲሆን በወቅቱ ለተባበሩት መንግስታት ድርጅት ያነሳው ፎቶ እንደሆነ አረጋግጠናል ብሏል ኢትዮጵያን ቼክ። ግለሰቧ በረሃብ ምክንያት ክፉኛ ተጎድታ ሕክምና ለመከታተል ወደ መቀለ ከተማ እንደመጣችም የፎቶ መግለጫ ያሳያል። ስለዚህ የሚወጡትን መረጃዎች በተለይ በአሁኑ ሰዓት ላይ የፎቶሾፕን በመጠቀም የተሰሩ ኢትዮጵያ ላይ በጣም በርካታ ደባዎች እንዳሉ በግልጽ የሚያሳይ ሆኗል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።